ምንጊዜም ሚዲያ የዕለቱ ጉዳይ፣ የመጽሐፍ ገበታ፣ የቅዳሜ ወጎች፣ ከአድማጮች መድረክ፣ መስታወትና የተቦርነ እንግዳ ላለፉት 2 ዓመታት የተጓዝንባቸው ዝግጅቶቻችን ናቸው። የሁሉም ኢትዮጵያውያን ድምፅ ለመሆን ሞክረናል። በተቻለ ለመቀጠል ድጋፋችሁ ያሻናል። 703476309 የ Zelle ና Cash App ድጋፍዎትን ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜል አድራሻችን ሲሆን አባል በመሆንና በ GoFundMe አካውንታችን የቻሉትን ያግዙን። እናመሰግናለን። ምንጊዜም ኢትዮጵያ።
ባናንቺ እንደ ኮበለልሽ በለቅሶ ታውሯል አዛውንቱ አባትሽ።
ተይደማም ተይደማም ደማም ደማማ ተይደማም ተይደማም ደማም ደማማ።
ነሻሉኝ ጎንደሬ ነሻሉኝ ጎንደሬ።
የሰራን እናመስግን።
በፀሐይ ብርሃን ደምቃ ክረምትና በጋ።
ሰው ልመድ ገላዬ ገላዬ።
በዲሲ፣ ሜሪላንድና ቨርጂኒያ አካባቢ ለምትኖሩ የኪነ ጥበብ አፍቃሪያን አንጋፋው ድምፃዊና ደራሲ ታምራት አበበን ማገዝና መደገፍ ዓላማው ያደረገ የሙዚቃ ዝግጅት August 27 2024 ሰዓት 6 PM ጀምሮ በሙያ አጋሮቹ ተዘጋጅቷል። አድራሻ መዓዛ ሬስቶራንት፣ 5700 ኮሎምቢያ ፓይክ፣ ፎልስ ቸርች፣ ቨርጂኒያ 22041። በሰዓቱ ተገኝተው ለባለሙያው ያሎትን ፍቅርና አክብሮት ይግለጹ። የሰራን ማክበር አዲስ ጀግናን ይፈጥራል።
ትዝ አይልሽም ወይ አቅፌሽ አቅፈሽኝ?
ሰላም ጤና ይስጥልን ተመልካቾቻችን፣ የነሐሴ 4 2016 ዓ.ም የቅዳሜ ወጎች ዝግጅታችን ከምንጊዜም ሚዲያ እነሆ አሁን ጀመረ። በዛሬ ዝግጅታችን ዶክተር አሸብርና አትሌት ታምራት ቶላ የሚለውን ርዕስ ከተለያዩ መረጃዎችና አዝናኝና ቁም ነገር አዘል ቪዲዮዎች ጋር አካተን እስከ ዝግጅቱ ፍጻሜ ርዕዮት አለሙና ተወልደ በየነ በጋራ እያስተናገድናችሁ አብረን እንቆያለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ ግብዣችን ነው። ዝግጅታችንን ቆየት ባለ በመልካሙ ተበጀ ተወዳጅ ሀገራዊ ዜማ ጀመር። መልካም ቅዳሜ።
የህልውናችን ጉልህ አምሳል ሲዘከር የኖረው ታሪካችን ካስማ ማገሩ የሀገራችን ህብረታችን ነው ወገን፣ አንድነታችን ነው ቅርሱ የትውልድ ብቸኛው እርሱ።
እኔ ለአገሬ ለሰላም ለእድገቷ
ለጭቁን ሕዝቧና ፍጹም ለአንድነቷ በትግል ድጋፌን ሁልጊዜም እሰጣለሁ። ጸሯን ግን እስከ ሞት እጋፈጠዋለሁ።
አድማጭ ተመልካቾቻችን፣ በቅድሚያ እንግዲህ ኢትዮጵያ በ33ኛው የፓሪስ ኦሎምፒክ የወንዶች ማራቶንን በተመለከተ አትሌት ታምራት ቶላ ለሀገራችን አዲስ የማራቶን ሪከርድ እና ብቸኛውን ወርቅ አስገኝቷል። በዚህም እንኳን ደስ ያለን እንኳን ደስ ያላችሁ እንላለን። ምናልባት ኢትዮጵያ በተካፈለችባቸው ኦሎምፒኮች ሁሉ ደካማው ኦሎምፒክ በሚባል ታሪክ የመዘገበው ኦሎምፒክ ነው። በተለይ የታምራት ወርቅ ባይመጣ ኖሮ ደግሞ እጅግ የከፋ ይሆን ነበር። አጠቃላይ ሁኔታውንና ሌሎች ጉዳዮችንም አያይዘን ቆይታችን በዚህም ላይ የተወሰነ ጊዜ ይኖረዋል። አብራችሁን ቆዩ። በድጋሚ ርዕዮት ሰላምታዬን ላስቀድምና እንግዲህ ከዶክተር አሸብርም ከአትሌት ታምራትም ጋር የተያያዘውና 33ኛው የፓሪስ ኦሎምፒክን በተመለከተ ጥቂት እንባባላለን።
እሺ፣ አመሰግናለሁ ታቦር፣ አንተንም አድማጮችንም። እንግዲህ ኦሎምፒኩ ሲያነጋግር ከርሟል፣ ሲያበሳጭም ጭምር። እንግዲህ ዛሬ የተገኘው ድል ደግሞ ይሄንን ብስጭት፣ ሀዘን በመጠኑ የቀነሰ ነው። ያው ሌሎቹ ውጤቶች፣ ሌሎች የሚነሱ አሉታዊ ነገሮች እንዳሉ ሆነው ይሄ ግን በራሱ ትልቅ ድል ነው። የ32 ዓመቱ ታምራት ቶላ ውድድሩን ያጠናቀቀው 2 ሰዓት ከ6 ሴኮንድ ከ26 ማይክሮ ሴኮንድ በሆነ ሰዓት ነው። ይህ ሰዓት ደግሞ አዲስ የኦሎምፒክ ክብረ ወሰን ሆኖ ነው የተመዘገበው። የወርቅ ሜዳሊያ አሸናፊውና አዲሱ የኦሎምፒክ ክብረ ወሰን ባለቤት ታምራት ቶላ ሌላው አስገራሚ ጉዳይ በጉዳት ምክንያት ለመሳተፍ ያልቻለውን የሀገሩን ልጅ ሲሳይ ለማን ተክቶ በቅርብ ቀናት ውስጥ ከኢትዮጵያ ኦሎምፒክ ቡድን ጋር የተቀላቀለ መሆኑ ነው እና ተክቶ ገብቶ ነው እንግዲህ ክብረ ወሰንን መስበር የቻለው እና ደስ የሚል ዜና ነው።
አስደሳች ነው። የማራቶን ሪከርድም በእጃችን ገባ። ድሉም እጅግ አስደሳች ነበር። በተለይ የሪዮት የማራቶን ታሪክ ሲነሳ የኛ የረጅም ጊዜ ታሪክ ተደርጎ ነው የሚቆጠረው። ያም በተከታታይ ጠንካራ አትሌቶቻችን ያመጧቸው በነበሩ ውጤቶች የኛ ባህል ተደርጎ የሚቆጠር ነው። ስለዚህ ከ24 ዓመት በኋላ ራሱ ታምራት ቶላ አስገራሚ በሆነ ሁኔታ ባለድል አድርጓል ሀገሩን። በዚህ ውድድር ላይ ታላቁ ጀግና ቀነኒሳ በቀለም ተወዳዳሪ ነበር። በነበረበት ጉዳት ውድድሩን አጠናቋል። ግን የነበረበት ጉዳት ለተፈላጊው ውጤት አላደረሰውም። ይሄ በራሱ ግን ትልቅ የስነ ልቦና እገዛ እንዳደረገ ማስታወስ ይገባል። ቀነኒሳ በርካታ ሪከርዶቹ ራሳቸው እስኪደክማቸው ድረስ በተለያየ ርቀት የሰባበረ ጀግና ነው። በ42 ዓመቱ 42 ኪሎ ሜትሩን ዛሬ ተወዳድሮ ጨርሷል። ከጉዳት ጋርም ቢሆን በዚህ ውድድር ራሱ እንደነ ታምራት ላሉ ከሱ በእድሜ 10 ዓመት ለሚያንሱ በስነ ልቦና፣ በልምድ፣ በተለያዩ መልኩ ውድድሩ ላይ የሚሰጠው የአጋርነት መንፈስ ቀላል እንዳልሆነ በውጤቱ ማየት ይቻላል። ስለዚህ የትውልዱን ቅብብል በአግባቡ እያስቀጠሉ ካሉ ጀግኖች አትሌቶቻችን አንዱ ነው ቀነኒሳ። በዚህ አጋጣሚ ያለኝን አክብሮትና ፍቅር በድጋሚ መግለጽ እፈልጋለሁ። በነገራችን ላይ ሪዮት እንግዲህ የማራቶን ታሪካችን ሲነሳ ቅብብሉ እስከ ታምራት ቶላ ደርሷል። በጀግናው ሻምበል አበበ ቢቂላ ባለታሪክ የሆንበት ጀግናው አትሌት ሻምበል አበበ ቢቂላ አሸንፎ በመጣ ጊዜ የሀገሪቱ ሕዝብ እጅግ በታላቅ አክብሮት እና ደስታ ነበር አቀባበል ያደረገለት። በዛን ወቅት ነው እንግዲህ ለመጀመሪያ ጊዜ የኢትዮጵያ የሙዚቃ ንጉስ ጥላሁን ገሰሰ፣ እሳቱ ተሰማ በጋራ ሆነው የአንድ ክፍል ሰዎች ናቸው። ሻምበል አበበ ቢቂላ የክቡር ዘበኛ ክፍል አባላት ናቸው እና በጣም ደስ ብሎናል። ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ ያሉት እና ሻምበል አበበ ቢቂላ ሲያሸንፍ እንዲህ ነበር የተባለው። ዜማውን ባጭሩን ጋብዝ ሪዮት።
በጣም ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።
ዘመን ተሻጋሪ ነው።
በጥቅምት 11 በሩጫው ገበያ አቤ ይዞት መጣ የወርቁን ሜዳሊያ። የዛሬ 4 ዓመት ሮም ላይ አሸነፍ፣ ዘንድሮም በጃፓን ድልን ተጎናጸፍ። በጣም ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ። ቶኪዮ ሜዳ ላይ ተደርጎ ውድድር አሸንፎ መጣ ጠንካራ ወታደር። ሮም ላይ ባሸነፍ አበበ ቢቂላ ቶኪዮም ላይ ደክሟል አልሰጠም ለሌላ። ቶኪዮ ላይ ከአንድም ሁለት ጊዜ ደግመህ አሸንፈህ እንኳን ደህና መጣ ድልን ተጎናጽፈህ።
ከአንድም ሁለት ጊዜ ደግመህ አሸንፈህ እንኳን ደህና መጣ ድልን ተጎናጽፈህ በጣም ደስ ብሎናል። ምኞታችን ሞላ አሸንፎ መጣ አበበ ቢቂላ። በጥቅምት 11 በሩጫው ገበያ አቤ ይዞት መጣ የወርቁን ሜዳሊያ። የዛሬ 4 ዓመት ሮም ላይ አሸነፍ፣ ዘንድሮም በጃፓን ድልን ተጎናጸፍ። በጣም ደስ ብሎናል። ምኞታችን ሞላ አሸንፎ መጣ አበበ ቢቂላ።
አድማጭ ተመልካቾቻችን በቶኪዮ ኦሎምፒክ አበበ ቢቂላ አሸንፎ ሲገባ የተዜመለትን ዜማና አቀባበሉን በተመለከተ ለታሪክና ለትውስታ ከታተል ሪዮት እንግዲህ በዚህ ውድድር አበበ መጀመሪያ ሮም ላይ፣ ከዛ ቶኪዮ ላይ፣ ከዛ ሜክሲኮ ላይ ሲሆን አልተሳካም። ግን የእሱን አርአያ ተከትሎ ደግሞ ሻምበል ማሞ ወልዴ ድሉን አስቀጠረ። ከዛ እንግዲህ እነ ምሩጽ እነ ኃይሌ በመሀል በርካታ ገዛኸኝ ጨምሮ በርካታ ጀግኖች እየተቀባበሉ ታምራት ቶላ ላይ ውጤቱ ደርሷል። የሀገራችን የኦሎምፒክ ታሪክ በዋነኛነት ቀና ብለን እንድንሄድ ከሚያደርጉን ዋና ዋና የኢትዮጵያ ጉዳዮች ኢትዮጵያ አየር መንገድና ኦሎምፒካችን ነው። በዋነኛነት ዘንድሮ የገጠመው ፈተናና አደጋ ብዙ ኢትዮጵያውያኖችን አስቆጭቷል፣ አሳዝኗል፣ አስከፍቷል። ዞሮ ዞሮ ወደሱ ባጭሩ እንመለሳለን። ለምን እንዴት የሚለውን በተወሰነ መልኩ ከመረጃዎች ጋር እያይዘን እናነሳለን። ነገር ግን በዚህ ወቅት አበበ ቢቂላ አሸንፎ ሲገባ ከግርማዊ ቀዳማዊ ኃይለ ሥላሴ የኢትዮጵያ ንጉሠ ነገሥት የተደረገለትን ሽልማትና የንጉሠ ነገሥቱንም ሆነ የአትሌት አበበን አጫጭር ንግግሮች ለታሪክ ተከታትለን እንመለስ። ርዕዮት።
የማራቶን ጀግና የሚከተለውን ንጉሳዊ ቃል ተናገሩ።
በዚህ አሁን ባደረግከው እሽቅድድም ለሞላው ለሀገራችን ክብር ሲሰጥ ባንተ ያደረው እግዚአብሔር ታመህ እንኳን ተቀዶ ሰው በጤንነቱም ቢሆን የሚያቅተውን የእሱ ቸርነት ግን ባንተ አድሮ ለሀገራችንም ስም ሰጠ። ላንተም ማንም የማይሽረው ስም ነው ያገኘኸው። በዚህ እከሌ ረዳኝ፣ እከሌ ጉልበት ሆነኝ፣ እከሌ አስተማረኝ የምትለው ሁሉ ምክንያት ነው እንጂ ጉልበቱ የሚመነጨው ከእግዚአብሔር ብቻ ላይ ነው። ግን ለዚህ እርዳታም ላደረጉትና ለሰሩት ሲስካን በጣም የሚመሰገኑ ናቸው። ላንተም ሳይሰማ አይቀርም። ለሁሉም አሁን የምንሸልምህ ኒሻን እና የምንሰጥህ ማዕርግ ያንተ ብቻ ሳይሆን የሀገርም ጭምር ነው። እንኳን እግዚአብሔር የረዳ።
አንድ ሰው ሰርቶ ማለት አንድ ነገር ለማግኘት ስለሆነ በጥሩ ማለት ስራዬ ግርማዊ ቀዳማዊ ኃይለ ሥላሴ መልካም ፈቃዳቸው ሆኖ ማለት ይህንን ማዕረግ እድገት ሲሰጡኝ ደስታዬ ከልክ ያለፈ ነው። በእውነቱ መቼስ ባለፈው ጊዜ ሮም ተመልሰን ስንመጣ ሲቀበሉን በጣም ድንቅ ነው የመጀመሪያ ስለሆነ፣ በሁለተኛው ጊዜ አሁን ሲደገም 100% የሮምን አቀባበል የሚያሸንፍ መሆኑን በዚህ አይነት አቀባበል የሆነ እንደሆነ እንኳንስ 42 ኪሎ ሜትር ከ195 ሜትር ይቅርና 100 ኪሎ ሜትር ከ195 ሜትር ቢሮጥም ቅር አያሰኝም። ይኸውም ማለት ይህ አቀባበል የደከመውን ሰውዬ ሞራሉን የሚቀሰቅስ፣ እኔም እንዲህ ሆኜ ለወደፊቱ ይቀበለኛል ብሎ ሌላው ስፖርተኛ በኃይል የሚወዳደርበት አቀባበል መሆኑ ይዘ።
አድማጭ ተመልካቾቻችን ጀግናው አትሌት አበበ ቢቂላ በቶኪዮ ኦሎምፒክ አሸንፎ ሲመጣ ከህዝቡ የተደረገለትን አቀባበል፣ በሱ ውስጥ የፈጠረውን ሞራል፣ ከንጉሰ ነገስቱ የተሰጠውን ሽልማትና የተደረገውን ንግግር በተመለከተ ለታሪክ ምን ይመስል ነበር? ይሄ ቅብብል ሄዶ የዛሬው ድል ላይ አድርሶናል። ተጠናክሮ ለመቀጠል ግን በፓሪሱ ኦሎምፒክ የታዩ በርካታ ድክመቶችና ክፍተቶች ነገ ከነገ ወዲያ ምን አደጋ ያመጣሉ የሚለው የሁሉም ኢትዮጵያዊ የቤት ስራ ነው። በዋነኛነት ቀና ብለን ኮርተን በዓለም ፊት ከምንቆምባቸው ጥቂት ነገሮች አንዱ ነው ኦሎምፒክ። ከዚህም ዘንድሮ የተመዘገበው ውጤት እጅግ አሳዛኝ ቢሆንም መጨረሻ ባገኘነው የታምራት የወንዶች ማራቶን ወርቅ የርቀቱ ሪከርድ ደስታው ቀላል አይደለም። ሌሎቹ ግን ያሳዘኑን ነገሮች እንዴት ይታረማሉ? ውዝግቡ ቀጥሏል። ወደ አንቺ ልመለስ ርዕዮት።
እሺ፣ ያለፈው ሳምንት የቅዳሜ ወጎች ላይ እንግዲህ በብር ነበር የተገናኘ ነው። ዛሬ በወርቅ ሆኗል። አድገናል ማለት ነው። ዘፈኑን እንግዲህ ትንሽ ለወጥ እናደርገዋለን ማለት ነው። በጣም ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ ያለውን ልክ በዛሬው ዕለት ደግሞ በጣም ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ ታምራት ቶላ ይሆናል ማለት ነው። ቀኑንም ስንቀይረው በነሐሴ 4 በሩጫው ገበያ ታምራት ይዞ መጣ የወርቁን ሜዳሊያ ይሆናል ማለት ነው እና
አዎ ትክክል ነው። ጥሩነቱ ቶላ የሚለውም ነገር ከዛ ጋር ለተገጠመው ነገር እንዲቀል አድርጎታል።
ይገጥማል።
ቶሎ ለመግጠም ማለት ነው። ዞሮ ዞሮ ልክ ነሽ። ይሄም እኮ ስላለ ነው ቅብብሉ ታሪኩ እንዲህ በመሆኑ ነው እዚህ የደረሰው፣ ዝም ብሎ አይደለም። እና የሚፈጥረውንም ስሜት ሀገራዊ አንድነቱን፣ ትብብሩን በየጊዜው የተፈጠሩ ጀግና አትሌቶቻችን እዚህ እንዲደርስ ታሪካችን ጉልህ ሚና አላቸው እና ክብር በዚህ መድረክ ሁሉ ኢትዮጵያን ላስጠሩ ማለት ያስፈልጋል። ርዕዮት፣ እንግዲህ ከዘንድሮ የኦሎምፒክ ውድድር ጋር ተያይዞ በተለይ ኦሎምፒኩን በሚመሩት አመራሮች በዋነኛነት በአትሌት ደራርቱ ቱሉ፣ በዶክተር አሸብር ዙሪያ የተለያዩ ተቃውሞዎች እና ቁጣዎች እየተስተናገዱ ነው። የውጤቱ ደካማነት በአትሌቶችም ሆነ በአሰልጣኞች ላይ የተፈጠሩ ችግሮች ውጤታማ እንዳንሆን አድርጎናል የሚሉ የተለያዩ ቅሬታና ቁጣዎች እየተስተናገዱ ነው። የኢትዮጵያ ኦሎምፒክ ከተመሰረተበት ጊዜ ጀምሮ የራሱ የሆኑ ችግሮች ቢኖሩበትም በአትሌቶቹ ጠንካራ በአሰልጣኞቹም ቆራጥነት እስካሁን የነበረን ድልና ውጤት በጣም የሚያኮራ ነበር። የዘንድሮ ምናልባት ፈጣሪ ረድቶን በታምራት አማካኝነት ዛሬ ይሄ ወርቅ ባይመጣ ኢትዮጵያ በታሪኳ ያለ ወርቅ የተመለሰችበት አሳዛኝ ኦሎምፒክ ይባል ነበር። ስለዚህ ለዚህ ሁሉ ችግር የዳረገን ምንድን ነው? ብዙ ነገሮችን ማንሳት ይቻላል። በዋነኛነት እኔ እንደሚታየኝ ግን የኢትዮጵያዊነት፣ የአንድነት፣ የትስስራችን ምንጭ የሆኑ ነገሮች ሁሉ እንዲጠፉ እየተደረገ ስለሆነ የነዛ ማሳያ ምልክቶች አንዱ ነው ብዬ ነው የምረዳው። ልክ የሕክምና ሰዎች ይላሉ ትኩሳት ሲኖር የአንዳንድ በሽታዎች መገለጫ ነው፣ ምልክት ነው ይላሉ። ስለዚህ የነበረን አንድነት፣ ፍቅር፣ መተሳሰብ ላልቶ ደክሞ እዚህ ጋር ደርሷል። በኦሎምፒክ ድላችን ላይ ያንዣበበው ሌላው ይሄ ቢሮክራሲ አሰራሩ፣ በአመራሮች ውስጥ ያለው ሰጣ ገባ፣ ሌሎች ነገሮች እንዳሉ ሆነው በዋነኛነት ግን አንድነቱና ትስስሩ አደጋ ላይ መውደቁ ያመጣው አንዱ ችግር ነው ብዬ ነው የማስበው። ከዚህ ጋር በተያያዘም እንግዲህ ዶክተር አሸብር ትላንት በርዕዮት ሚዲያ ከህዝብ ጋር በቀጥታ ስርጭት ቃለ ምልልስ ሰጥተዋል። በዚህም እንግዲህ እሳቸው የሚያምኑበትን በምርጫ ነው ወደ ቦታው የመጣሁት፣ ከምርጫ ውጭ ስልጣኔን መልቀቅ ወይም ኃላፊነቴን መተው የለብኝም። እንዴት ይሄ ሁሉ ደካማ ውጤት ተመዝግቦ በውጤት ይለካል ስኬት፣ ስለዚህ ከዚህ አንጻር መልቀቅ አለቦት የሚል የአድማጮች ጥያቄ ቀርቦ ነበር። ዶክተር አሸብርም እንግዲህ በራሳቸው መንገድ የሰጡት ምላሽ አለ። ከነሱ ምላሾች ጋር እያይዘን ርዕዮት ምን አሉ የሚለውንም በተወሰነ መልኩ እንቃኝ።
እሺ ታቦር፣ ከዛ በፊት የአድማጮችን አስተያየት እናስገባና ከዛ ወደ ዶክተር አሸብር ደግሞ እናልፋለን። አማረች ሰላም ሰላም ርዕዮትዬና ታቦር መልካም ዕለተ ሰንበት ለምንጊዜ ቤተሰብ ሁሉ ለተጠፋፋንም ለተገኛችሁልንም ይሁንልኝ፣ በርቱልን ውዶቼ ብላለች። እናመሰግናለን በጣም አማረች። ተስፋችን ኢትዮ ኤርትራ Up and Up እንግዲህ ዛሬ የሉም፣ እየጠበቅናቸው ነው። በተለይ ተስፋችን በሰላም ይሁን የጠፋችሁ እያልን ነው። እንግዲህ አንዳንድ ቤተሰቦቻችን የሉም እና በዛውም እናስታውሳቸው፣ እንዴት ናችሁ እንበላቸው ብዬ ነው። ገረመው አያሌው በተጠንቀቅ እየጠበቅን ነው። የዛሬው የታምራት ቶላ ድል ቢያስደስተንም የኦሎምፒክ ኮሚቴውና አትሌቲክስ ፌዴሬሽኑ በደንብ ካልተፈተሸ መጪው ጊዜ ከባድ ነው። በርቱልን ርዕዮትና ታቦርነ ከአዲስ አበባ ብሎ ሳንገባ በፊት እየጠበቀን ነበር። እጅግ በጣም ነው የምናመሰግነው። ጌቱ ሀበሻ ሰላም ሰላም፣ ተዌና ሪዮትዬ እንኳን በሰላም መጣችሁልን፣ ስንናፍቃችሁ ነበር። ሰዓቱ እስኪደርስ በድጋሚ እንኳን በሰላም መጣችሁ። መልካም ቆይታ እንደሚሆን አልጠራጠርም። በዚህም ክረምት ሲገባ ኢትዮጵያ የጋራ ሸንተረሯ የልምላሜ ምድሯ ትናፍቀኛለች እና እምዬ ኢትዮጵያ የሚል ዘፈን ጋብዙኝ ስል በትህትና ጠይቃለሁ ብሏል። ያው እንግዲህ ከገባን በኋላ ለመጋባዝ የሚመች አይደለም። በሌላ ጊዜ ግን ያው ታቦር assignment ይሆናል ማለት ነው። ቴክኖ በርቱ ተቦርነ ሪዮት ብለዋል። እናመሰግናለን። ሚኒሊክ አስቴር ናፈቀችኝ ብለዋል። እንግዳ እንኳን ደስ አላችሁ ቤተሰቦች፣ እንደ ሰው ስራ ሳይሆን እንደ ፈጣሪ ፍቃድ አንድ ወርቅ አግኝተናል። እንድናሸብር ስራ ቢሆንማ ሆድ ይፍጀው ብለዋል። He who is brave is free በሚል የሚጽፉ ደግሞ ያው ሴፊስ እንደሆነ ነው የማስበው። ሆ ብለን መጣን፣ ሆ ብለን ኢትዮጵያችን ብለን ሰላም ጤና ይስጥልኝ። እንደምን አደራችሁ አላችሁ አመሻችሁ ውድ ኢትዮጵያውያን ኤርትራውያን፣ እንዲሁም የፕሮግራም አዘጋጅና አቅራቢዎች ርዕዮት አለሙና ተወልደ በየነ ተቦርነ መልካም ቆይታ ይሆንላችሁ ይሆንልን አሜን ብሏል። እናመሰግናለን በጣም እንኳን ደስ አላችሁ፣ እንኳን ደስ አለን፣ ጌታ ማቀዝቀዣውን የላከልን ብላለች ማረችም። እጅግ በጣም ነው የምናመሰግነው ሁላችሁንም። ሌላ ደግሞ ሸንቁጥ ክብራብ ሰላም ጊዜ ሚዲያዎች ሳምንት ጠብቀን በተናፋቂዋ የቅዳሜ ወጎች እንኳን ተገናኘን ብሏል። በጣም እናመሰግናለን። እኛም እንኳን ደህና መጣ። አሪስቶትል እንዴት ከረማችሁ ቤተሰቦች? ዛሬም ኢትዮጵያዊነት ምን እንደነበረ እና ምን እንደሚመስል እያስታወሳችሁን ስለሆነ እናመሰግናለን ብሏል። በጣም እናመሰግናለን። ዶዮ ደግሞ ምን ጉዶች ነን፣ አቤ ሲሮጥ በአጠገቡ እንጨት ተሸክመው የሚያልፉ እናቶችን አየው። አሁን ከ70ና 80 ዓመት በኋላም አሉ ብሏል እና ያና እዚህ ዘመን ላይ ያልተለወጥንባቸው ነገሮች ውስጥ አንዱን አንስቷል፣ ድህነታችንን እና እውነት ነው፣ ያሳዝናል በጣም። ኢሳያስ ሙሉጌታም እንደዚሁ ሰላም ብሎናል። አብዲ ራዋም ተቦርነና ሪዮት እንኳን ደስ አላችሁ ብሎናል። እንኳን አብሮ ደስ አለን፣ እናመሰግናለን። የተረት አባትም እንዲሁ ሰላምታ አቅርቦልናል። ቴዎድሮስ ጥሙዝጊም ሁላችሁንም እጅግ በጣም እናመሰግናለን። እንግዲህ ወደ ዶክተር አሸብር ከማለፌ በፊት ገጣሚ ዮሐንስ ሞላ የታምራት ቶላን በተጠባባቂነት ቦታ ተይዞ ግን ድል ማድረጉን በተመለከተ ከጻፈው ግጥም ውስጥ የተወሰኑ ስንኞችን ላንብብ። አንዳንዴ መቆያ ነህ ያሉት ከዋናው ግብር በልጦ አጥግቦ ይመልሳል ራብ ጠኔን ቆርጦ። ወደ ኋላ ብለው ከፊት የሸሸጉት ምርኩስ ሸብረክ ሲል ግድ ሲፈልጉት ከተፍ ይላል ደርሶ በጀርባው ላይ ያዝላል ያነሳል አፋፍሶ ይላል። ወደ አሸብር እንለፍ አይደል?
አዎ ምልሽ ሪዮት፣ እንዲህ አይነት ክስተቶች ምናልባት በስፖርቱም ዓለም በኪነ ጥበቡም ዓለም ይከሰታሉ። በዋነኛነት ከኪነ ጥበብ በጣም ውጤታማ ከሆኑ ባለሙያዎች መካከል አብዛኛዎቹ ባልተጠበቁበት መንገድ ነው ወደ ሙያውን እንዲቀላቀሉ የሆኑት። አንዳንዶች ሊወዳደሩ ከተመዘገቡ ጓደኞቻቸው ጋር ሄደው ሊወዳደሩ የተመዘገቡት ጓደኞቻቸው ወድቀው እነሱ ግን በዋነኛነት አልፈው ተወዳጅ ታዋቂ የሆኑ ድምፃውያኖች በርካታ አውቃለሁ በእንዲህ አይነት ሂደት። እና ለውድድር ስትመጭ በተጠባባቂነት የተቀመጡና እድሉን ሲያገኙ ግን ውስጣቸው የነበረን ተሰጥኦ የሚያወጡ በስፖርቱ ብቻ ሳይሆን በኪነ ጥበቡም በርካታ አሁን አንቱ የሚባሉ ሰዎችን መዘርዘር ይቻላል እና የዛ አይነቱን ታሪክ ያስታውሰናል። ዞሮ ዞሮ የሰው ልጅ በማንኛውም መንገድ ባለው ተሰጥኦ እድሉን ሲያገኝ ውጤታማ እንደሚሆንም አንድ አመላካች ነገር ነው የታምራት የዛሬው ድል የሚለውን ለመጨመር ነው። ወደ ዶክተር አሸብር ማለፍ እንችላለን።
እሺ እንግዲህ የቅዳሜ ወጎች እንደመሆኑ ዶክተር አሸብር በነበረው ቆይታ ከርዕዮት ሚዲያ ላይ በጣም ዘና የሚያደርጉ ብዙ ነገሮች ነበሩበት። የመለሰበት መንገድ፣ የአንዳንድ አስተያየት ሰጪዎችም ጥያቄና አስተያየት እና ያው serious ከሆነው ነገር ባሻገር ማለት ነው። እስኪ የተወሰነውን እናድምጥና ጥቂት እንባባልበት።
ምክንያቱም ኢትዮጵያ ውስጥ እንደዚህ worst performance የሚያደርጉ ሰዎች እየመጡ ነው ወደፊት ብዙ ነገር የሚያበላሹት። ይህ ደግሞ ከሰው ካሉባልታዎች ምናምን ተነስተን ሳይሆን ከውጤት ተነስተን ነው እያልን ያለ ነው። አንድ ሰው በስራው ላይ ውጤት ካላመጣ ከቦታው መሸሽ አለበት። ሁለተኛ personal assistant በፈቃዴ መርጫለሁ ካለ እሺ ችግር የለም። ልጅን መምረጥ morally ልክ አይደለም in first place። ግን ከመረጡስ በኋላ ልጅቷ የእርስዎ ልጅ በምን ሙያ ላይ ነው ያለችው፣ ለዚህ ብቁ የተደረገችበት ይህን criteria አሟልታለች የሚለውን ይንገሩንና okay maybe ብቁ ነች ለዛ ቦታ እንበል። በምን አይነት
ለ personal assistant። እሺ፣ አመሰግናለሁ።
ልጅ ሜሪላንድ ዩኒቨርሲቲ ምናልባት የተወሰነ ሰው እድል ከሚያገኝበት ዩኒቨርሲቲ ተመርቃ በ IT ነው።
በምን በምን?
በ IT ነው የተመረቀችውም። ሜሪላንድ ዩኒቨርሲቲ አሜሪካ እናንተ ጋር ነው የተመረቀችውም። እሱም እንትን ሳይሆን እውቀት ያላት ተስፋ ምን
አይ፣ የልጁ ጥያቄ የ IT ሙያ ከ PA ነት ጋር በምን ይገናኛል?
PA ማለት personal assistant እኮ ነው። እኔ ምን ስራ እንደምሰራ፣ ምን በቆይታ ምን ስራዎችን handle እንደምታደርግልኝም ይህንን ለአንተ መናገር ያለብኝ አይመስለኝም።
እሺ፣ አይ እንደ ጥያቄ አለ። እሱ ራሱን የቻለ ሙያ ነው ብዬ ነው።
አላስፈላጊ ነው።
ራሱን የቻለ ሙያ ነው ብዬ ነው። እሺ።
ጋር እንደዚህ አይነት በጣም የወረደ ይሆንብኛል ለእኔ ለራሴ። ከውጤት ጋር በተያያዘ ቴዲ፣ አሁንም እሱን ነው የሚደግምላቸው። እኔ አንዳንድ እሰማለሁ ቴዲ፣ አሁን ዛሬ rude ሆንኩብህ፣ sorry። ስርዓትንም አውቃለሁ፣ ንግግሬንም አውቃለሁ። ግን በአንዳንድ ሚዲያዎች እኮ በያዛችሁ ጦር አትሌቶች ውጉት ተብያለሁ፣ በአሎሎ ግንባሩን በሉት ተብያለሁ። እና እንደዚህ አይነትም በጣም immoral የሆነ ነገር ሲኖር ሚዲያ ላይ ለምን ትወጣለን? ወጣለሁ። እኔ ስብዕናዬም ነው፣ የሰረኩት ነገር የለም፣ የሰራሁት ወንጀል የለም። የምሰራውን ያክል ምናልባት ውጤት ባናገኝም እኛ እያበረከትን ነው ያለ ነው። በዚህ እኔ አንድ ሰው አይደለሁም። ቦርድም 16 ነው። የኮሚቴም ስራ ነው። አሸብር የሚወስነው የግል ስራም የለም፣ የኮሚቴ ስራ ነው። Private own company አይደለም። ለዚህ ይህንን በተመለከተ አሁን እንደነገርኩ ነው አስረግጬ የምናገረው፣ more ሰው ስለወጣ፣ ሰላማዊ ሰልፍ ስለወጣ፣ ግለሰቦች ስለወደዱ ስለጠሉ ስልጣን አይገኝም። ስልጣን የሚገኘው ያው ቅድም ተናግሬያለሁ።
እኔ እኮ ይሄ ነው በጣም እሺ፣ ብዙ ጊዜ ደጋግሜ ስላነሳሁት መልሼ እንደገና ማንሳት አልፈልግም። ግን በጣም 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 የሚገርመኝ ነገር ነው። ግን በዚህ ልክ ተቃውሞ ከተነሳ፣ በስፖርት ኃላፊነት ላይ በዚህ ልክ ተቃውሞ ተነስቶ በዚህ ልክ ትርምስ ተፈጥሮ እንዴ የማህበራዊ ድረገጹን ቢመለከቱት፣ ቆይ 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 ቆይ፣ የስፖርት ቤተሰቡ ውስጥ አሁን የሚወራው የአትሌቶቹ ጉዳይ፣ የአትሌቶቹ ውጤት፣ የአትሌቶቹ performance መሆኑ ቀርቶ በዚህ ልክ ኮሚቴው ሆኖ ሰው በዚህ ልክ በተለያዩ ጉዳዮች anger ሲገልጽ እኮ ሰው የምንለካባቸው መንገዶች አሉ። ሰው በጣም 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 አዝኗል፣ ተበሳጭቷል። እንዴ የደስታ የመልካም ስሜት ምንጭ ሊሆን የሚገባው ስፖርት በዚህ ልክ የሰው ስሜት የሚጎዳበት መሆኑ ብቻውን በቃ ይበቃኛል ሊያስብል አይገባም ወይ ነው የኔ ጥያቄ። ግን ደጋግሜ አንስቼዋለሁ። ለሱም ሌላ መልስ ልትሰጠኝ ስለማትችል ሰዎች ደጋግመው እያነሱት ስላለ I have to bring it up፣ ለዛ ነው።
ችግር የለውም ቴዲ። አሁን እንደነገርኩህ መሪ ላይ stick አድርግ። አንደኛ ነገር ስልጣን ከኮረጆ ብቻ ነው ብለህ ውሰድ፣ አለቀ። እሱን ከወሰድክ ይሄ የሚወራውንም አሉባልታ፣ ይሄ ምርጫ እኛ ከወር በፊት ነው ምርጫ announce የምናደርገው ቴዲ።
እና እንደዚህ ይቀጥላልና በኮረጆ ነው ምርጫ። ስለዚህ አስረግጬ ነው የምናገረው፣ በሰላማዊ ሰልፍ ወይ በሌላ መንገድ አይደለም ብለዋል። እና ከልጃቸው ጋራም ተያይዞ ልጃቸውን ይዘው ሄደዋል በሌላ ኮታ እንደዚህ በሚል ሰሞኑን ሲነሳ የነበረ ነገር ነበር። እንግዲህ personal assistance ነች በሚል የሰጡት ምላሽ ነው እና ሌሎች በርካታ የሚያዝናኑ ጉዳዮች ናቸው የነበሩት። ወደ አንተ ልሂድ ታቦር።
በጣም ጥሩ። እንግዲህ ሪዮት እድሉን ለማግኘት እኔም ጥረት አደርጋለሁ። በጋራ አንድ ወዳጅ አለን እኔና ዶክተር አሸብር፣ እንግዲህ ምናልባት ፈቃደኛ ከሆነ በዛ ዙሪያ ማለት ነው። ከዛ አንጻር የተለያዩ ጥያቄዎችን እድሉን ከሰጠን ማለት ነው ማንሳት ይቻላል። በርካታ ጉዳዮች ነው የሚነሱት። ዞሮ ዞሮ እንዳልኩሽ በኢትዮጵያ ኦሎምፒክ ስፖርት ዙሪያ የሚሆን በኢትዮጵያ እግር ኳስ ውስጥ ዶክተር አሸብር ተሳትፎ ከጀመረ ጀምሮ ያሉ ነገሮች የተለያዩ የሚነሱ ነገሮች አሉ። በዋነኛነት ዶክተር አሸብር ግን ነገሮቹ ትክክል ይሆኑም ስህተት ይሆኑም በዋነኛነት ሀሳቦቹን እሱ ይመንባቸው እንጂ የትኛውም መድረክ ላይ ቀርቦ ምላሽ የመስጠት ችግር የለበትም። መልሱ ትክክል ነው አይደለም፣ አግባብ ነው አይደለም የሚለውን ለሚከታተለው እንተወውና በዚህ መልኩ ማለት ነው። ምክር ቤትም ውስጥ ፓርላማ በገባበትም ወቅት የምታስታውሹ ነገሮች አሉ። ከፊፋ ጋር በኢትዮጵያ እግር ኳስ ታሪክ ውስጥ ችግር ውስጥ ገብቶ በነበረ የሄደበትን ርቀት የምናስታውሰው ነው። እንዲያውም አስታውሳለሁ ከኢትዮጵያ እግር ኳስ ጋር በተያያዘ ከእነ አቶ አብነት ጋር ከፍተኛ ሰጣ ገባ ውስጥ ገብቶ በግልጽ ወጥቶ እነሱም የራሳችን አቅም፣ ጉልበት፣ ገንዘብ አለን ብለው ብዙ ነገር ማድረግ በሚፈልጉበት ሰዓት እሱም መሄድ የሚችለውን ያህል ርቀት የሄደበትን አጋጣሚ አስታውሳለሁ። ከዚህም ጋር ተያይዞ አሁን እንደምትሰሚው በምርጫ ነው ልወርድ የምችለው፣ ተርሜን ጨርሼ ነው፣ ተቃውሞ መጣ አልመጣ የሚል ነገር ማንስቷል። በነገራችን ላይ ዶክተር አሸብር ይገባዋል ብዬ አስባለሁ። እኔ ከዚህ ሁሉ ነገር የገዛሁት አንድ ሰው አይደለሁም ብሏል ዶክተር አሸብር። እዚህ ላይ አስምሬበት መዘርዘር አልፈልግም። ዞሮ ዞሮ ግን እድሉ ከተገኘ እንዳልኩሽ ቆይታ እንድናደርግ እኔም የራሴን ጥረት አደርጋለሁ። የራሴን ጥያቄዎች ከሰውም የተገኙ ጥያቄዎች አሉ። ከተሳካ በዛ መልኩ የተለያዩ ነገሮች እናነሳለን የሚል እምነት ነው ያለኝ። ዞሮ ዞሮ የሀገራችን አትሌቲክስም ሆነ የሀገራችን ስፖርት እጅግ አደጋ ላይ ነው። እንዳልኩሽ ቀደም ሲል የመጣንበት የተለያዩ ችግሮች አሉ። የዛሬ ብቻ ነው ብሎ መደምደም ባይቻልም እየተንከባለሉ መጥተው ዛሬ ላይ እዚህ ደረጃ ላይ እየደረሱ በውጤትም በውስብስብ ችግርነት የዘለቁ ነገሮች አሉ። በርካታ አሰልጣኞች ጠንካራ አትሌቶችን ለውጤት ለማብቃት ብዙ መስዋዕትነት የከፈሉበት ጊዜ አለ። ያኔም በፌዴሬሽኑ ውስጥ የተለያዩ እጅግ አድካሚና አሰልቺ የሆኑ ችግሮች ነበሩ። እንደ አብዛኛው የኢትዮጵያውያን ተቋማት ማለት ይቻላል። እነ አሰልጣኝ ወልደ መስቀል ኮስትሬ፣ ዶክተር ወልደ መስቀል ኮስትሬ ነፍሳቸውን ይማርና እነ ንጉሴ ሮባን ጨምሮ በርካታ አትሌቶች ለውጤት የበቁበት የአትሌቶቹ ጥንካሬ፣ የሀገር ፍቅር ስሜት፣ ልፋት እንደተጠበቀ ሆኖ አሰልጣኞቹም የራሳቸው ተሳትፎ ነበራቸው። ግን በቡድን መሪ፣ በአትሌቲክስ ፌዴሬሽኑ ባለው ቢሮክራሲ፣ የተለያየ የካድሬ አሰራር አሁን የምታየው አይነት በርካታ ችግሮች ውጤት አልባ አልነበርንም እንጂ አሁን አገሪቱም ከገጠማት ችግር አንጻር ብሶ ብሶ እዚህ ደርሷል የሚለው ላይ አሰምርበታለሁ። ለዚህም በትክክል ጥያቄና ለሚቀርብላቸው ነገር ምላሽ መስጠት ያለባቸው ዶክተር አሸብር ናቸው። ከቅርበት አንጻር አንተ ያልኩት በዛ እንዲታሰብ ነው። ዞሮ ዞሮ እድሉ ከተገኘ እንግዲህ እንጠያየቃለን የሚል አስተያየት ነው ያለኝ። ርዕዮት፣ ወደ አንቺ ልመለስ።
እሺ፣ እንግዲህ በጣም ከነበረው አዝናኝ መልሶች ውስጥ የተወሰኑትን እያየን እንሄዳለን። ጥያቄዎችም መልሶች ብቻ ሳይሆን ጥያቄዎችም እና በመሀል ግን የአድማጮችን አስተያየት ላስገባ። "He who is brave is free" በሚል የጻፈው አድማጫችን ሜዳው ድረስ ይገባሉ ማለት ነው። ወደ ትሪቢዩናል ሁሉ እና ቀስት የሚወረውር አትሌት ይኖራል ብዬ አልገምትም። በአንዳንድ ሚዲያዎች እንግዲህ ባሎሎ በሉት በቀስት ውጉት ሲባል ነበረ እንዳሉ ማለት ነው። እኔም አልሰማሁም ነበር። እንግዲህ ዶክተር አሸብር
ሰምቻለሁ። በነገራችን ላይ ያው የህዝቡን ቁጣና መናደድ ተከትለው አግባብ ያልሆኑ ነገሮች የራሳቸውን ፍላጎት እንዳልኩሽ አሁን ኢትዮጵያ ውስጥ ግብረ ገብነት በጎደለው መልኩ የራስን የምቀኝነት በይው የክፋት የጥላቻ መንገዶች አግባብ ባልሆኑ መንገዶች የሚገልጹ አሉ። ይህ ምንም ጥያቄ የለውም። ከዛ ጋር ልስማማ። በትክክለኛው ዶክተር አሸብር መሞገት ያለበት መጠየቅ ያለበትን ጉዳዮች በማስረጃ ሰንዶ ማፋጠጥና መጠየቅ ያስፈልጋል። ይሄ ለሙያው ክብር ያለው ጋዜጠኛ ሁሉ እድሉን ለማግኘት የራሱን ጥረት አድርጎ ማድረግ ያለበት። ከዛ ባለፈ ግን እምልሽ ተገቢ ያልሆኑ ማንንም ሊያርቅ ሊያስተምር የማይችል ስድብም ሆነ ዘለፋ ማዋረድም በየትኛውም መንገድ እንደማንደግፈውም ሁሉ ተገቢ ነው ብዬ አላምንም በግሌ። ከዛ ውጭ ግን
አይ ምን ጥያቄ አለው? አይ እኔ አልሰማሁኝም። ይሄ በቀስት ውጉት የሚለውን ለማለት ነው እንጂ እሱማ እንዴት ብልግና ነው፣ ወንጀልም ነው እንጂ።
አይ ሰምቻለሁ፣ ያለለውን ሰምቻለሁ። እምልሽ አሎሎ በባህሪው ተወዳዳሪም ስትሆኝ ሩቅ ለመወርወር ከባድ ነው። እንኳን ሰው ልፈንክትበት ብለሽ አስበሽ ቀርቶ ከዛ አንጻር ማለቴ ነው እንጂ መሞገትማ አለባቸው፣ ምንም ጥያቄ የለውም።
የሚገርም በጣም ከገረሙኝ ጥያቄዎች ውስጥ ካዝናኑኝ ያልኩት ነበር እና የዚህ ጋም አድማጫችንም እየጠየቀ ነው። ርዕዮት የልዑልን ጥያቄ ቀርታችሁት ከሆነ ብታሰሙ ነው። ልዑል አሁን ጠፍተዋል እንጂ ብዙ ጊዜ ከአድማጮች መድረክም ላይ የሚመጡ አስተያየት የሚሰጡ ሰው ናቸው እና በዚህ መድረክም ላይ የሰጡትን አስተያየት ስንሰማ ነበር። እስኪ አድምጠን እንመለስ።
ሌላ እኔ አልወርድም ኮሚቴ።
እሱም እንደዚሁ ነው። አንዴ ተመርጫለሁ በምርጫ ነው የምወርደው እያለ ሚሊዮኖችን እየፈጀ ያለው በአንድ አይነት ጭንቅላት ነው ወይ የምታስቡት?
ነው? እርስዎንም ለማውረድ ክላሽ መነሳት አለበት?
እሺ እሺ እሺ
ቆይ አንዴ ልጨርስ፣ ይቅርታ። ውጤት ካልመጣ፣ ምንም ነገር ከሌለ በራሱ ፈቃድ አይ ማገልገል የምችለውን ያክል አገልግያለሁ፣ አቅሜ የቻለው ይሄ ደግሞ አልተሳካልኝም፣ አልሆነም፣ ስለዚህ ቦታውን ለቅቄያለሁ ብሎ መልቀቅ እንጂ ልክ እንደው እዛ ፓርላማ ውስጥ ሁላችሁም ጭንቅላት አንድ እንደተገጠመላችሁ ይመስል ብድግ ብላችሁ፣ ለዛውም እርስዎ በነገራችን ላይ ፓርላማ አባል ሆነው ሚሊዮኖች ያለቁበትን ጦርነት እጅ አውጥተው አዋጅ ያሳወጁ ሰው ነው። በዘር ፍጅት ወደፊት የሚፈለጉ ሰው ነው ህግ ሲኖር። አሁን እዚህ መጥተው እንደገና የኢትዮጵያን ሕዝብ የሚያበሳጩት ልክ እንደ በቃ ተመርጫለሁ ተመርጫለሁ፣ በምርጫ ከሆነ እለቃለሁ፣ ካልሆነ እንደፈለጋችሁት የለመዳችሁት ነው፣ መሳሪያ አንስታችሁ ኑና ግጠሙኝ አይነት ነገር ያዋጣል ወይ? ትክክል ነው ወይ? ለታሪክ ወስድ ደርሶ ተገቢ ነው ወይ ነው? እኔ ይህንን ነው ማለት የምፈልገው። አመሰግናለሁ።
እሺ፣ አመሰግናለሁ። እሺ ቀጥል፣ የምትለው ነገር አለ?
አሁን ቴዲ በጭራሽ እንትናችንን አስተካክለን እንሄድ። አሁን በስፖርቱ ላይ አድርገን እንሄድ። እኔ አሁን ይሄ ስለ
በምትፈልገው ላይ አስተያየት ስጥ።
ዞሮ ዞሮ ፓርላማውን
ይጠብቁን። እሺ ቀጥል ቀጥል።
በፓርላማ ጉዳይ ታውቃለህ፣ ተወያይተናል፣ ተነጋግረናል። አውዱ ቢሆን በደንብ መልስ
እሺ እሺ።
አይደለም። አሁን ስፖርት ስለሆነ ስፖርቱን በተመለከተ አሁንም ለዛ ለወንድሜ የምናገኘው ስልጣኑን በምርጫ ብቻ ነው። ይህንን ተረዳ። ማናችንም ማንም democratically ቦታ መያዝ የሚፈልግ ሰው ከምርጫ ስልጣን ኮረጆ ብቻ ስልጣን መጠበቅ አለበት ነው። በቃ ስለጠላ ስለወደድክ የሚገኝ ምርጫ የለም፣ የሚገኝ ስልጣን የለም። ይሄን ተረድተህ ሂድ በቃ።
Vote of confidence ማጣት የሚባል ነገር አለ ግን።
በዚህ በተረፈ ግን
እና የልዑል ጥያቄ በጣም የሚያዝናና ነበር። እርስዎንም ለማውረድ ክላሽ መነሳት ሊኖርበት ነው ወይ ነው። እና ያው ከተጠየቁት ጥያቄዎች ውስጥ በአዝናኝነቱ አንዱ ምን የሚያሰብኩት ይሄንን ነበር። እዚህ ጋርም ተነስቷል እና እርስዎንም ለማውረድ ክላሽ መነሳት መጨረሻው ላይ ዶክተር አሸብርም መልስ ሰጥተዋል። ያው ክላሽም ምንም የትኛውም ነገር እንደማያስኬድና የሚያስኬደው በምርጫ ኮሮጆ ብቻ ነው፣ ከዛ ነው ስልጣን የሚመነጨው ብለው ጠያቂው ልዑል እንዳሉት እንግዲህ ሌላ ተመሳሳይ ያው የተለያዩ መንግስት ባለስልጣናት ጠቅላይ ሚኒስትሩን ጨምሮ ከስልጣን መነሳትን በተመለከተ የሚነሳባቸውን ጥያቄዎች በዚህ መንገድ ነው የሚመልሱት። ዶክተር አሸብርም ይህንኑ ምላሽ ነው እንግዲህ የሰጡት።
አዎ፣ በነገራችን ላይ ሌላ ቃለ ምልልስ የሰጡትን አይተሽ ከሆነ ከዚሁ ከፓሪስ ኦሎምፒክ ጋር ተያይዞ ማለት ነው፣ ውጤታማ መሆናቸውን የገለጹበት በፊፋም ይሁን ሀገር ውስጥም እግር ኳስ ፌዴሬሽን በነበሩበትም ይሁን አሁንም ኢትዮጵያ እንደ ዘንድሮ ያጌጠችበት ኦሎምፒክ የለም ብለው የሰጡት እጅግ አነጋጋሪው ነገር ላይ አስተያየት ሰጥተዋል ወይ ምላሽ ሰጥተዋል። ይሄኛው የቀጥታ ስርጭቱ ከሪዮት ሚዲያ ጋር ያደረጉት ነው። ሌላም ላይ አይቼዋለሁ። ዞሮ ዞሮ እንግዲህ በዋነኛነት የስፖርት ፌዴሬሽንም ሆነ የአትሌቲክ ፌዴሬሽን በይው የሕዝብ ተወካዮች ምክር ቤትም ይሁን የሀገሪቱ ፕሬዚዳንት ወይም ጠቅላይ ሚኒስትርም ስልጣን የሚቀዳው ከአንድ ቦታ ነው በሚል እምነት ይመስላል። እንግዲህ ተመርጫለሁ አልወርድም ብለዋል ዶክተር አሸብር። ከዛ ውጭስ ባሉ መሰረታዊ ነገሮች ላይ የቀረቡ ጥያቄዎች ነበሩ ከጋዜጠኛ ቴዎድሮስ ጸጋዬም። ምክንያቱም ውጤት ስኬት በውጤት ይለካል በዋነኛነት እና የታሰበው ካልመጣ በራስም ምልሽ በምርጫም ብትመጪ አይ ውጤታማ አልሆንኩም። አሁን አንዳንድ የሰለጠኑ ሀገሮች ላይ የምናያቸው ነገሮች አሉ፣ በፖለቲካው ዘርፍ ማለት ነው። እኛን መቼም አይጨምርም፣ እኛን መቼም አይጨምርም ስል ጊዜ ርዝመቱን ለመግለጽ ነው። መቼ እንደሚሆን ባናቅም በትንሹም ቢሆን ያደረጉ ሰዎች አሉ፣ እንደ ምሳሌ የምንጠቅሳቸው። ግን ዞሮ ዞሮ ነፍሳቸውን ይማርና ዶክተር ነጋሱን ጨምሮ ማለት ነው። ዞሮ ዞሮ ግን በዋነኛነት ግን አይ በቃ ይሄ አያስፈልግም የማለት ልምዱ ገና ሩቅ መሆኑን ያሳይሻል። ለምን እንዲህ ይሆናል ከምን የተነሳ የሚለውን ነገር በደንብ መሞገት ያስፈልጋል የሚል ሀሳብና እምነት ነው ያለኝና መውረድ ብሎ ነገር የለም። ዶክተር አሸብርም ገና ለእስክስታም ዝግጁ የሆኑ አይመስለኝም እንኳን ከኦሎምፒክ አመራርነታቸው ለመውረድ። ስለዚህ ይሄ ካልሆነ ምንድነው መደረግ ያለበት የሚለው ትልቁ የስፖርት ቤተሰብ የቤት ስራ ሊሆን ይችላል ብዬ አስባለሁ። ሪዮት ወደ አንቺ ልመለስ።
እሺ፣ አዎ፣ አሁን ከጠቀስከው ጋርም ተያይዞ የግድ ስለተመረጠ አንድ ሰው መቆየት አለበት ወይ እንደዚህ የሚለውንም እንግዲህ አብዛኛው ጥያቄ ያው የአድማጩ የነበረው ተመሳሳይ ነበረ። ያው ለምን አይወርዱም አይነት ነገር፣ ሌሎች ሌሎች ጥያቄዎችን ቢጠየቁ በእኔ በኩል ደስ ይለኝ ነበር። ምክንያቱም አንድ የሆነ ነገር የሆነ ሰው ከጠየቀ በኋላ ለዛ የተሰጠው ምላሽ ይታወቃል። እዛ ላይ የምትጨምር ነገር ካልሆነ በስተቀር ተመሳሳይ ሲሆን የሰውየው ምላሽ ተመሳሳይ ነው። እንደሱ አይነት
አዎ፣ የማይለወጥ ሲሆን ዝም ብሎ ጊዜ ማጥፋት ነው የሚሆነው። ወይ ያልተጠየቁ ጥያቄዎችን መጠየቅ ካልሆነ፣ የተጠያቂው ምላሽ ተመሳሳይ እና አንድ አይነት ከሆነብሽ ነገሮችን መደጋገም አያስፈልግም። ወይ ሌላ
እና ይሄ ግን ያው ብዙ ጊዜ ብዙ መድረኮቻችን ላይ የተለመደ ነገር ይሆናል እና እሱን እንትና ጠይቆታል፣ እኔ ወደ ሌላኛው ነገር ልሂድ፣ በቃ ይሄ ደግሞ ይሄ ብቻ ከሆነ ጥያቄ ደግሞ በቃ ይሄንን ተጠይቆ ተመልሷል። ስለዚህ አይነት ነገር አንልም ብዙ ጊዜ
አንድ ይዘን የምንዞር ይመስላል። አንድ ይዘን የምንዞር ይመስላል።
እና ግን ትኩረቱ የነበረው የብዙ ሰው ያው የሚያሳየው ይውረዱ የሚል ነበር እና አንዱን ይውረዱ እስኪ እንስማ።
ዲሞክራሲን ከሆነ እንደ መከላከያ የምታቀርበው vote of confidence ማጣት የሚባል ነገር አለ።
Yes, that's what I'm saying. That's what I'm saying. እኔ ለጉባኤ አቀርባለሁ። ቴዲ፣ እሱ ልክ ነህ። Vote of confidence, no confidence የሚመጣው ለጉባኤ ሪፖርትን ታቀርባለህ። ጉባኤተኛው የፈለገው motion move ያደርጋል። በሁሉም ሰው የድርሻ ድርሻውን መውሰድ አለበት። አትሌቶችን በተመለከተ በተለይ ቅድም የሰጠው ነገር አልታገዙም ማለት ይቻላል። ያልታገዙበት እንዴት ነው? በቃ ብሔራዊ አትሌት ነኝ ብሎ አመቱን ብሎ የሚዘጋጁበት መንገድ እየጠፋ ነው ያለው። ብሔራዊ አሰልጣኝ ነኝ ብሎ አመቱን በሙሉ የሚያዘጋጅበት መንገድ እየጠፋ ነው ያለው። አሰልጣኙ accountability እየጠፋ ነው ያለው። ቴዲ፣ accountability እየጠፋ ነው ያለው። ብሔራዊ አንደኛ ይሄ የጠፋው ለመዋሸት አይደለም፣ ለማሳነስ አይደለም። በኃይሌ ገብረስላሴ ነው የጠፋው። ከሁላችሁም እንደምታውቁት ከዶክተር ወልደ መስቀል ኮስትሬ ጀምሮ ነበር። ይሄ አሁን መፍረሱ ትልቅ ፈተና ፈጥሯል ሀገሪቱ ላይ። ይህንን መልሶ resume ማድረግ የግድ ይላል፣ የግድ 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 ይላል እንጂ የራስን ጥፋት አምጥቶ ከበደ አሸብር ይውረድ በማለት መፍትሄ አይሆንም። ያ መፍትሄ አይሆንም። ቴዲ፣ አሁን ይሄ ሰው ተናገረ፣ የእኛም part ብንናገርም ሰው እየተረዳ ይሄዳል። እኛ more ሚዲያ ላይ አልወጣንም፣ more አልተናገርንም። እየተናገሩ ያሉት ጀግኖች አትሌቶቻችን ስለሆኑ የኢትዮጵያን ሕዝብ መንካት ይሆናል፣ መዳፈር ይሆናል ብለን ዝም ያልነው ነገር አለ። ስለተናገሩ እውነት ነው ብለን አይደለም፣ በእኛ ልክ የተነገረውን ነገር።
እያለ ይቀጥላል። አስቤው የነበረውን ቦታ አላገኘሁትም። እንደዚሁ ለአንድ የውረዱ ጥያቄ የሰጡትን የነበረው ምላሽ ነበር። እዚህ ላይ እንደምናየው ግን ሌላም ቦታ ላይ በተለይ ኃይሌ ገብረስላሴን በሰፊው የመውቀስና ተጠያቂ የማድረግ ነገር ነው የሚታየው እና እንደውም አጋጥሙን አይነት ነገር እና ለብዙ ችግሮች ወደ ኃይሌ ጣታቸውን የቀሰሩበትም አይነትን ነገር ነው የሰማነው። ለማንኛውም በአዝናኝ መልኩ በክላሽ ጭምር እንግዲህ ከእርሶም ጋር መታገል ሊኖርብን ነው እስከሚሉ ድረስ የደረሱ አስተያየቶችን የሰማንበት ነው። ግን ያው ምን ያህል ነው ዶክተር አሸብር የሚወስዱት፣ ሌሎቹ የሚወስዱት፣ የአንድ ሰው ጉዳይ ብቻ ነው ወይ ነገሩ የሚለውም ነገር በራሱ አነጋጋሪ ነው። ያው እሳቸው ስለሆኑ የቀረቡት እሳቸው ይጠየቃሉ እንጂ ግን አሁን ትኩረት እየተደረገ ባለበት በብዙ ሰዎች ዘንድ ባለው መጠን እውነት የችግሮቻችን በሙሉ ከአትሌቲክሱ ጋር ተያይዞ ተጠያቂው እሳቸው ብቻ ናቸው ወይ፣ ምን ያህሉን percent ነው ሊወስዱ የሚችሉት የሚለውም አንድ ጉዳይ ይመስለኛል። በዛም ሆነ በዚህ ግን በራሱ ሚዲያ ላይ ቀርቦ ክፍት የሆነ ሰዎች እየደወሉ የሚጠይቁበትን አይነት ነገር ላይ ምላሽ ለመስጠት መገኘት በጣም ብዙ ፖለቲከኞቻችን ጋር ራሱ የማይታይ ነገር ነው። ዶክተር አሸብር ያደረጉት በጣት የሚቆጠሩ ሰዎች ነው እንደዚህ ልንጠቅስ የምንችለው እንጂ በጣም ብዙ ያው ይደግፈኛል የሚለው ጋራ ቀርቦ አስተያየቱን ሰጥቶ ተሞጋግሶ ከመሄድ ውጪ በራስ በመተማመን መንፈስ ቀርቦ ጠይቁኝ አይነት ነገር አናይም እና ይሄ በራሱ ግን አንድ በጥሩነት ሊነሳ የሚገባው ነገር ነው። በተለይም ደግሞ ፖለቲከኞቻችን ሊማሩበት የሚገባው ነገር የሚለውን ግን መጨመር እፈልጋለሁ። ታቦር።
ምንም ጥያቄ የለውም። ቅድምም ለማንሳት የሞከርኩት እሱን ነው የምልሽ። የሚሰጠውን ምላሽ ጥያቄዎቹ ወይም አድማጮቹ ይቀበሉ አይቀበሉ፣ ያሳምናቸው አያሳምናቸው፣ የትኛውም ቦታ ላይ መብት ለማስከበርና ተጠይቆ ለመመለስ ግን ዶክተር አሸብር ችግር የለበትም ብዬ አስባለሁ። እኔ እስከሚገባኝ ድረስ እያደረገ ያለውም እሱን ነው የሚመስለኝ። ዞሮ ዞሮ ግን ሪዮት ቅድም እንዳልኩት በዋነኛነት የሚሰመርበት አንድ ሰው አይደለሁም ብሏል ዶክተር አሸብር። እሱን ጥያቄ ነው እንግዲህ በደንብ እንዲያብራራው መጠየቅ እድሉ ከተገኘ ምን ማለት ነው ከሚሉ ከተለያዩ መንገዶችም አንጻር ማለት ነው። ስለዚህ ፈቃደኛ ከሆነ ወደፊት እኛ ጋር ቀርቦ የምናወራበት እድል ከተገኘ ብዙ ነገሮች እንጠያየቃለን ብዬ ተስፋ አደርጋለሁ። አድማጭ ተመልካቾቻችን እየተከታተላችሁ ያላችሁት ከምንጊዜም ሚዲያ የቅዳሜ ወጎች ዝግጅታችንን ነው። ዶክተር አሸብርና አትሌት ታምራት በሚል ርዕስ አዝናኝና ቁም ነገር አዘል ቪዲዮዎችን አካተን ከተለያዩ መረጃዎች ጋር ህይወት አለሙና ተወልደ በየነ በጋራ ቆይታ እያደረግን ነው። በዚህ ዝግጅታችን ከሚካተቱ መደበኛዎቹ ዝግጅቶች መካከል በሙዚቃ እንሳቅ አንዱ ነው። ወደ እሱ እንለፍ።
እንሳቅ። በዛሬ በሙዚቃ እንሳቅ ዝግጅታችን ድምፃውያን የስም እጥረት ገጥሟቸው ነው መሰል አንቺ ልጅ አንተ ልጅ ብቻ ይባባላሉ። አንተ ልጅ አንቺ ልጅ የምትባባሉ ቀጥሉ።
አንተ ልጅ አንተ ልጅ
አንቺ ልጅ አንቺ አንቺ ልጅ አንቺ
አንተ ልጅ አንተዬ
አንቺ ልጅ አንቺ ልጅ
አንተ ልጅ አንተ ልጅ
አንቺ ልጅ አንቺን ነው የምለው። አንቺ ልጅ አንቺ ልጅ
አንተ ልጅ ናን አንተ ልጅ ናን
አንቺ ልጅ አንቺ ልጅ አንቺ አራዳዬ ትዋታ ላይ።
አድማጭ ተመልካቾቻችን ተመልሰናል። ቀደም ሲል በሙዚቃ እንሳቅ ዝግጅታችን ተከታተላችሁ። የኢትዮጵያን ድምፃውያኖች የስም እጥረት አጋጥሟቸው ነው ወይ የሚል ጥያቄ ነው። አንቺ ልጅ አንተ ልጅ ይባባላሉ። እንዴት አገኛችሁት? ምላሻችሁን በጽሁፍ መልእክት አጋሩን። ርዕዮትና ተወልደ እስከ ዝግጅቱ ፍጻሜ አብረናችሁ እንቆያለን። ይህን ዝግጅት like እና share በማድረግ ወደ ሌሎች እንዲዛመት እንዲዳረስ የማድረግ ኃላፊነት ከአደራ ጭምር ተወጡ። የምንጊዜም ቤተሰብ በመሆን subscribe ያላደረጋችሁ subscribe አድርጉ። አባል በመሆንም ቤተሰብ እንሁን ቋሚ መልእክታችን ነው። ምላሹን ከእናንተ እንጠብቃለን። አንድ አድማጭ ተደጋግመው ለሎስ አንጀለሱ ማራቶን ተዘጋጅ እያሉ ነው።
አዎ፣ ሲፌስ ይመስለኛል is free በሚል የሚጽፍ። አዎ። ተወልደ አንተም በሚቀጥለው ኦሎምፒክ ውድድር በሎስ አንጀለስ ላይ 28 surprise ታደርገናለህ ብዬ ተስፋ አደርጋለሁ። 4 ዓመት ጊዜ አለ ለልምምዱ።
ምንም ጥያቄ የለውም። ምንም አሰልጣኝነት እኮ ገደብ የለውም። ጠንካራ ሙያ ይጠይቃል እንጂ አሰልጣኞች መሮጥ የጀመሩ ጊዜ እኔም እሮጣለሁ። አይዞህ፣ ለመከታተል ግን ስለምመጣ ባይሆን ይጋብዞኛል። ሎስ አንጀለስ እንገናኛለን። ይሄን እንዳይረሱ። ከአሁኑ book አድርጌያለሁ። እንግዲህ ጥያቄዎትን በምክንያት በማድረግ ከዛ እኔን ለማግኘት እርስዎ ይሮጣሉ ደግሞ።
እውነቱ መኩሪያ ሰላም ሰላም ርዕዮትና ተቦርነ እንኳን ደስ አለን ብለዋል። እናመሰግናለን። በርካቶች እንግዲህ አስተያየት እየሰጣችሁ ነው። እውነቱ በ super sticker ላደረጉልን ድጋፍ እጅግ በጣም ነው የምናመሰግነው። ቴነሽ ፋንታሁን wow ብላለች። ስለ ቅንብሩ አንተ ልጅ እና አንቺ ልጅ ስለሚለው ነው ማለት ነው። እንደዚሁ ምላሽ የሰጠከው አድማጫችን ደግሞ ተወልደ በሳቅ አስለቀስከኝ፣ ኧረ በእግዚአብሔር ብለዋል። እንግዲህ አለፍ አለፍ ብዬ ነው ያነበብኩት። ብዙነህ አክሊሉ፣ ፍሬው ዘሩ፣ ሁላችሁንም እጅግ በጣም ነው የምናመሰግነው ስለ ተሳትፏችሁ፣ ስለ ድጋፋችሁ።
በጣም ጥሩ ርዕዮት፣ ከታምራት አበበ ጋር ተያይዞም የተነሳ ጉዳይ ነበር። በ August 27 በዚህ በዋሽንግተን ዲሲ፣ በሜሪላንድ እና ቨርጂኒያ አካባቢ የምትገኙ የጥበብ አፍቃሪያን ይህንን አንጋፋ ባለሙያ ለማክበር የተዘጋጀ የሙዚቃ ዝግጅት አለ። በዕለቱ ተገኝታችሁ አክብሮታችሁን፣ ፍቅራችሁን እንድትገልጹ፣ በኢትዮጵያ ሙዚቃ ታሪክ ውስጥ በድምፃዊነት በደራሲነት ከፍተኛ አስተዋጽኦ ካደረጉ አንጋፋ ባለሙያዎች አንዱ ነው ታምራት አበበ። በቅርቡ በገጠመው የጤና እክል በነበረን ቆይታ የሰራቸውን ስራዎች በተመለከተና ለኢትዮጵያ ኪነጥበብ ያበረከተውን አስተዋጽኦ በዛ ዝግጅት ላይ ቃኝተን ነበር። አሁንም ፈጣሪ ፈቃዱ ሆኖ ይሄ ዝግጅት ከተደረገ በኋላም አጠቃላይ ያለበትን ሁኔታ በተመለከተ ቆይታ ይኖረናል። በዝግጅቱ ላይ ማለት መገኘት የምትችሉ ሁሉ ተገኝታችሁ ፍቅርና አክብሮትን መግለጽ ያስፈልጋል። የታምራትም እጅግ አስገራሚ ታሪኮችና አዝናኝ ገጠመኞች በመድረኩ ላይ ይቀርባሉ። የተለያዩ የሙያ አጋሮቹ የሙዚቃ ስራዎቻቸውን ያቀርባሉ። እሱም የተለያዩ አዝናኝ ነገሮችን በመድረኩ ላይ ከገጠመኞቹ ጋር ተያይዞ የሚያቀርብበት እድል ይኖራል። ስለዚህ እነዚህ የማይደገሙ ነገሮችን በዚሁ አጋጣሚ ተገኝቶ ለሰሩ ሰዎች እያመሰገኑ ዘና ማለቱ በአንድ ድንጋይ ብለን ብዙ ወፍ እናድርገው ስለሚሆን በዛ ዝግጅት ላይ መገኘታችሁን እንዳትዘነጉ ነው። በነገራችን ላይ በምንጊዜም ሚዲያ ማስታወቂያው እየሄደ ስለሆነ መገኘት የምትፈልጉ መዝግባችሁ ብትይዙ ጥሩ ነው ቀኑን ለማለት ነው። ርዕዮት፣ እንግዲህ የደቂቃዎች ጉዳይ የግድ ወደ መለያየት ስለሚወስደን ከዛ በፊት እንደ ማጠቃለያ የሚነሱ ነገሮች ካሉ እናንሳና ዝግጅታችንን እንቋጫለን።
እሺ፣ እንግዲህ ከጠቀስነው ከህዝብ ጋር ካደረጉት ቆይታ ጋር በተያያዘ ሌላው አንስተው የነበረው ዶክተር አሸብር ታምራትንም ስም የታምራት ቶላን ማለት ነው አንስተውት ነበረ። ገና አሁን እንግዲህ 2 ቀን ይቀረናል አላለቀም እና ተስፋ ይኖረናል ብዬ አስባለሁኝ ብለው በተስፋ ካነሷቸው አትሌቶች ውስጥ ታምራት ነበረ እና ያው ትላንትና ነበር ቃለ መጠይቁ። ዛሬ እንዳሉትም ታምራት እንግዲህ አሸንፏል እና ይሄንንም ልጥቀስ ብዬ ነው። እንግዲህ "He who is brave is free" የሚለው ቤተሰባችን please like, share and subscribe, guys, and support ምንጊዜም ሚዲያ through super sticker, super chat and GoFundMe. With a few monthly payments or fees, you can be member of ምንጊዜም ሚዲያ family. Thanks ብሏል። ልክ ነው። Like, share ያላደረጋችሁ like, share አድርጉ። Subscribe ያላደረጋችሁ subscribe ማድረጋችሁን አትርሱ። አባል በመሆን ደግሞ join የሚለውን button subscribe የሚለው አጠገብ ያለው ማለት ነው በመንካት አባል በመሆን የተለያዩ በአቅማችሁ ልክ ያሉ የክፍያ መንገዶች ውስጥ አንዱን በመምረጥ አባል መሆን ይቻላል እና በዚህ አይነት መንገድ ሚዲያውን ቢደግፉ የተሻለ ስራ ለመስራት ያስችለናል ማለት ነው። ታሜ Reasonable Voice በሚል የሚጽፉ ደግሞ አድማጭ እኔ በበኩሌ ዶክተር አሸብር ብቸኛ ተጠያቂ ነው በሚለው ድዌ ሀሳብ አልስማማም። ምክንያቱም ጉዳዩ የሚመለከታቸው የመንግስት አካላትም ሆኑ ሁላችንም እንደ ዜጋ ዶክተር አሸብር ይህን ሁሉ ወንጀል ሲሰራ እጃችንን አጣጥፈን ተጎልተን ከማየት ውጭ ችግሩን ለመፍታት ምን የሰራነው ነገር አለ የሚል አስተያየት ሰጥተዋል። እንግዲህ የተለያዩ አስተያየቶች ናቸው የተሰጡ ያሉት። ስለተሳትፏችሁ ሁሉ እጅግ በጣም ነው የምናመሰግነው። ወደ ማጠቃለያው እየሄድን ነው። ነገ እንግዲህ DMV አካባቢ ላላችሁ አንድ ፕሮግራም አለ። Book signing የዶክተር ፈቃዱ ፉላስ መጽሐፍ ይመረቃል። የኢትዮጵያ ባህላዊ የመድኃኒት እጽዋት መድብል የሚል ነው። 952 ሲልጎ Avenue፣ ሲልቨር ስፕሪንግ ሜሪላንድ 20910 ነው። እዛ በመገኘት ናዝራዊ ሬስቶራንት ማለት ነው ከ 1 PM እስከ 4 PM በዲሲ አቆጣጠር ተገኝታችሁ የምትችሉ ፕሮግራሙን እንድትካፈሉ ጋብዛለሁ። በዚህ አጋጣሚ ታቦር ወደ አንተ ልለፍ።
አድማጭ ተመልካቾቻችን ስትከታተሉ የነበረው ከምንጊዜም ሚዲያ የቅዳሜ ወጎች ዝግጅታችንን ነው። በዛሬ ዝግጅታችን የዶክተር አሸብርና አትሌት ታምራት ቶላ በሚል ርዕስ የተለያዩ መረጃዎችን ከአዝናኝና ቁም ነገር አዘል ቪዲዮዎች ጋር አካተን ርዕዮት ዓለሙና ተወልደ በየነ በጋራ እያስተናገድናችሁ ዘለቅን። በነገ የዕለተ ሰንበት ዝግጅታችን በዋሽንግተን ዲሲ ሰዓት አቆጣጠር 10 ሰዓት AM ወይም በኢትዮጵያ ከምሽቱ 12 ሰዓት ላይ የተወልደ እንግዳ ይቀርባል። ከዛም ደግሞ የአድማጮች መድረክ የቀጥታ ስርጭታችን በተመረጠ ርዕስ ላይ ውይይት እናደርጋለን። የዛሬው ይሄን ይመስል ነበር። በነገ የዕለተ ሰንበት ዝግጅታችን በድጋሚ እስክንገናኝ ጤና ይስጥልን።
አንቺ እንደ ኮበለልሽ በለቅሶ ታውሯል አዛውንቱ አባትሽ።
ተይደማም ተይደማም ደማም ደማማ ተይደማም ተይደማም ደማም ደማማ።
ነሻሉኝ ጎንደሬ ነሻሉኝ ጎንደሬ።
የሰራን እናመስግን።
በፀሐይ ብርሃን ደምቃ ክረምትና በጋ።
ሰው ልመድ ገላዬ ገላዬ።
የሰራን እናመስግን።
ሰው ልመድ ገላዬ ገላዬ።
ጎምላሌ።
ዲሲ፣ ሜሪላንድና ቨርጂኒያ አካባቢ ለምትኖሩ የኪነ ጥበብ አፍቃሪያን አንጋፋው ድምፃዊና ደራሲ ታምራት አበበን ማገዝና መደገፍ ዓላማው ያደረገ የሙዚቃ ዝግጅት August 27 2024 ሰዓት 6 PM ጀምሮ በሙያ አጋሮቹ ተዘጋጅቷል። አድራሻ መዓዛ ሬስቶራንት 5700 ኮሎምቢያ ፓይክ፣ ፎልስ ቸርች፣ ቨርጂኒያ 22041። በሰዓቱ ተገኝተው ለባለሙያው ያሎትን ፍቅርና አክብሮት ይግለጹ። የሰራን ማክበር አዲስ ጀግናን ይፈጥራል።
ትዝ አይልሽም ወይ አቅፌሽ አቅፈሽኝ